አንቺ ቆሻሻ ነሽ እህቴዋ። ስለዚህ ጥፊ ከዚህ፣ እኔን አታውቂኝም፣ አላቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ፣ ገብቶሻል። እዛ ስትሸሪ ትመጫታለሽ። ካልመጣሽም ደግሞ ብርሽን ሰደቃ አወጣልሻለሁ።
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
አንቺ ቆሻሻ ነሽ እህቴዋ። ስለዚህ ጥፊ ከዚህ፣ እኔን አታውቂኝም፣ አላቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ፣ ገብቶሻል። እዛ ስትሸሪ ትመጫታለሽ። ካልመጣሽም ደግሞ ብርሽን ሰደቃ አወጣልሻለሁ።
በቁጣ ሳይሆን እኔ ዕቃዬን ራሴ የመረኩትን እቃ ነው እንጂ የምሰራልኝ፣ እኔ ያዘዝኩትን እቃ ነው እንጂ የምሰራልኝ ያላዘዝኩህን አይደለም። በቁጣ እኔ አልቆጣም። ለምን ብዬ ቆጣለሁ? አንተ ነህ እንጂ የምትቆጣው። አንተ ሻጩ ነህ፣ መቆጣት የለብህም። የፈለግኩትን እቃ እኔ የመረኩትን እቃ ነው መስራት ያለብህ። አንተ የምትሰራልኝ እኔም በገንዘቤ ነው የምትሰራልኝ። ግን ጥርት ያለ እቃ ለራሴ እፈልጋለሁ፣ የመረኩትን ማለት ነው። የመረኩት ቀርቶ የለም አልከኝ። አመት ሙሉ ተቀምጦ እሺ ብዬ ይሄን መረኩኝ። የዚህ ዋጋ ግን ስንት ነው ነው ያልኩት። የዚህ ዋጋ ግን በዛኛው ዋጋ ልክ ነው ወለ እንዴት ነው ነው ያልኩ። የዛኛው አዘዝኩ እሺ አመኮ ነው። ቆይማ ቆይማ ስትለኝ ዛሬ ደግሞ ልብስ የለም የዚህ ዕቃ ሌላ ልብስ ምረጭ አልከኝ። እሺ አልኩ፣ መረጥኩ። በዛ አይነት አድርግልኝ አልኩ። ቅድም ተነጋገርን አይደል እንዴ? ሰኔ ጋ ነው ጥፋተኛ ወለት አንተ ጋ ነው። በዛኛው አይነት ዋጋ ከሆነ በተነጋገርንበት ዋጋ ነው ብያለሁ። ልብሱ
ይሄ አንቺና እኔ የሚያነጋግር ነገር የለም። ይሄ የቆየ ትዕዛዝ ነው። በእናትሽ እኔና አንቺ የምናወራው ነገር የለም። Record አታድርጊ። እኔ record ሽን አላዳምጥም። ትጨማለቅብኝ ነው እንዴ ደግሞ አፏን ከፍታ እዚህ ክፍታ ፈቃ እንጂ የምገዢው ጀማል መሰለሽ እንደምገዢው። አረ record አታርጊብኝ። እኔ block አድርጌሻለሁ ባለጌ። ይሄ ከሰማይ ይወርዳል። እንደ አንቺ ደግሞ ይሄ የለም። ይሄ ድሮ ድሮ አንቺ ስትመርጭ ነው ያው እንትን ሲሰራ ትመርጣለሽ ብዬ ነው እንጂ ድሮም ይሄ ስትመርጭ የለም። ምርጫ በነገራችን ላይ ሰው ሲመርጥ ዝም ብሎ ይቀመጣል ተቀብለን፣ ምክንያቱም ልብሱ ከመጣ የማለት ነው እንጂ የዛኑ ራሱ የለም ይሄ።
በባለፈው ራሱ ረመዳን ሊገባ ሲል በኢሞ ጠይቄህ እኮ ኢንሻላህ ይጫንልሻል ብለኸኛል። እኔ ነጋ መጨቃጨቅ አልወድም ብዬ ነው እንጂ ማለት ነጋ ነጋ አልጨቃጨቅም ብዬ ነው እንጂ ኢንሻላህ አብሮ ይጫንልሻል ብለኸኝ እሺ ብዬ ነው ወጣሁ። በረመዳን ስብሰባ በኢሞ ራሱ record ተደራርገናል። ሰው ስለሚበዛብህ አንተ ብዙ ጊዜ አሁን ትኩረት ስለማስጥ ነው እንጂ። አለይኩም ጀማል፣ ቅድም ላይ አልጠየቅኩም ነበር ማለት ነው። ይሄ አረቢያ መጅሊስ በዛ አይነት በዛኛው አይነት አሁን የተባባል ነው ዋጋው ፊት ሌላ ነበር ማለት ነው። አሁን በደንብ አዳምጠኝ። ይሄ ዋጋው ግን ስንት ነው? ይሄ አሁን ዛሬ ነው የመረኩት። አሰራሩም በዙ አይነት ብያለሁ። ብፌዎቹ እና እነዚህ እሺ ይቀመጡ ተዋቸው፣ መርጫቸዋለሁ። ግን አረቢያ መጅሊሱ ስለተቀየረ የዚህ ዋጋ ስንት ነው? የዚህ ዋጋ ስንት ነው? ሜትር ስንት ነው? የዚህ ዋጋ ማለት ነው። አሁን ዛሬ በላክልኝና በመረቅኩት አይነት ማለት ነው።
አንቺ ቆሻሻ ነሽ እህቴዋ። ስለዚህ ጥፊ ከዚህ፣ እኔን አታውቂኝም፣ አላቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ፣ ገብቶሻል። እዛ ስትሸሪ ትመጫታለሽ። ካልመጣሽም ደግሞ ብርሽን ሰደቃ አወጣልሻለሁ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። እና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። አጂብ ነው ዘንድሮ እኮ ማንሰማው ነገር የለም እና ጀማልን ሰምታችሁታል ማለት ነው። ግን እህቶቼ ለምንድን ነው በአንድ ሰው ማትመከሩት ማለት ነው? ማለት የሆነ ሰው ተበደለ ሲባል ማለት እናንተ በቃ የሆነ ቀልድ ነው የሚመስላችሁ ሀቂቃ ማለት ነው። እና እንደዚህ አይነት ቪዲዮ ብዙ ጊዜ ተሰርተዋል፣ ተደጋግሟል። እና ታማኝ ካልሆነ ታማኝ ላልሆነ ሰው አትጥለቡ። አስለን ኦንላይን ለቤተሰብ ስትጠልቡ ቤተሰቦቻችሁ ራሳቸው ይግዙ። እውነት ነው። በዚህ ነገር እደግፋችኋለሁ። ቤተሰብ እንደዚህ አድርጉ ስትሏቸው የእናንተን ሀሳብ ላይሞሉ ይችላሉ። እና ግን አሁን ጀማል በላኝ ይባላል። የምር ማለት ሀቂቃ ጀማል ማለት ነው። እኔ በጣም ነው የምከታተለው ከሚስቱ ጋር ያለው relation ማለት በቃ ንግግሩ ምኑን። አሁን ጀማልን surprise አድርግልኝ እናቴን ምናምን እኔ መቼም አይለው፣ ምክንያቱም የተረጋጋ ሰው ምናምን አይደለም እና ትክክለኛ ሰው ማለት የተንቢ ናት እውነት ለመናገር እና ጎበዝ ናት የተንቢ ማለት ነው። እና አሁን ጀማልን surprise አድርግልኝ ብላችሁ ተበላን ተበላን እያላችሁ እናንተ ሚስቱን እንዴት እንደሚያደርጋት እያያችሁ አይደል እንዴ? ማለት ቪዲዮ እኮ ባይሰራ ቪዲዮን ባታዩ እሽን በቃ ተሸወዳችሁ ምናምን ይባል። ጀማልን ታዩታላችሁ ምን አይነት ሰው እንደሆነ። የምር ይሰርቃል፣ ሌባ ነው ምናምን እያልኳችሁ አይደለም። ነገር ግን ማለት በቃ የሆነ ስታዩት ራሱ ማለት ነው እኔ የምር አላምነውም። አሁን እንደዚህ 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 ጀማል እንደዚህ እንደዚህ ያደርግልኝ የሚቀልድ ነው የሚመስለኝ፣ የሆነ የሚጫወት ምናምን እንደዛ ነገር ነው። እና አሁን ስንት ጊዜ ሚስቱን አትስደባት በልጅ ወላሂ በልጁ አጠገብ እንዴት እንደሚሰድባት ያኔ እሸማቀቃለሁ። ሀቂቃ አንዳንድ ቀን ግን አንዳንድ ቀን ደግሞ ምንድን ነው የሆነ ተፈጥሮ አለ አይደል? የሆነ የሚያስመስሉ ሰዎች እኮ አሉ። በካሜራ ፊት ጨዋ ሆኖ በካሜራ ጀርባ ብዙ ነገር የሚያወሩ የሚሆኑ ሰዎች አሉ። እና አንዳንዴ እሱ ስለማይደብቅ ነው ወይ ይላለው። እና በሰው ፊት ምናምን እንዴት እንደሚያረጋት ልጁ የሆነ ብቻ አላውቅም እንዴት አይነት ያለው ባህሪ ማለት ነው። ግን አሁን አንዳንድ YouTuber ኦች ሆነ ጨዋ ሆኖ ምናምን ግን background ኣቸው ሲታዩ ደግሞ ሌላ ታሪክ ነው። ጀማል ግን በግልጽ ስለሚያሳይ ይሁን አላውቅም፣ ግን ያበዛዋል ሀቂቃ ማለት በተለይ መጥፎ ባህሪ በልጁ አጠገብ ነው የሚሰድባት ሚስቱን። ልጁ የሆነ የምር የሆነ ቀን ልጅቷ ሀዋን ስትሰድባት ነዘረኝ። ትንሽዬ ልጅ እኮ ናት። ትልቅ ብትሆን እሺ እኛ መልስ ሰጥተናል። ትልቅ ሆነን እንደዚህ መጥፎ መልስ ሳይሆን የሆነ ነገር ስም በቃ አይደል ምናምን የሆነ የመጮህ ነገር ምናምን እኔ ጋር ነበር። እውነት ለመናገር ከህፃንነት የሆነ ነገር ስሪ ስትለኝ መስራቴ አይቀርም፣ ግን አልሰራልሽም እንዲ አንቺ ልትሄጂ እኔ አልሰራም ምናምን የሚል ነገር ግን መልስ አንቺ እንደዚህ ምናምን ለአበደን እዛው ነበር ጭጭ የምታደርገኝ መልስ ብሰጣት እና እንደዚህ ነገር አለ። እና አሁን ለጀማል አይደለም ለጀማል እኔ እንጃ እኔ ኦንላይን እኔ አብቅቻለሁ ሀቂቃ ማለት ነው። እና ብቻ ልጅቷ አላህ ይሁንሽ። ጀማል ደግሞ ክፍት አፍክን አትክፈት። ደግሞ አፈር ቢላል አስተግፊሩላህ። ለማንኛውም የዛሬ ቪዲዮ ይሄንን ይመስል ነበር። እስኪ እናንተን comment ላይ አስቀምጡልኝ።
እናቴ ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ።